የኢትዮጵያ መንግስት በትግራይ ክልል ለሚከናወነው የመልሶ ግንባታ ፕሮጀክት ትግበራ ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ UNOPS ጋር የሶስተኛ ወገን የትግበራ ስምምነት በዛሬው ዕለት መፈራረሙን የገንዘብ ሚኒስቴር አስታወቀ። ፕሮጀክቱ መንግስት በዓለም ባንክ የገንዘብ ድጋፍ በኢትዮጵያ በጦርነት የተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት በሚል ውጥን በመላው ሀገሪቱ ለማከናወን ያቀደው ፕሮጀክት አካል መሆኑን ነው የተገለጸው። በስምምነቱ መሰረት UNOPS በትግራይ ክልል የመልሶ መገንባት፣ መሰረታዊ አገልግሎቶችን ማሻሻልና የአየር ንብረት መቋቋም የሚችል ማህበረሰባዊ መሰረተ ልማት መገንባት ተግባራትን ያከናውናል ነው የተባለው። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮው ከመንግስት ጋር በገባው ስምምነት መሰረት ማህበራዊ ተቋማትን ይደግፋል። ከማህበረሰቡ ጋር በመምከርም ማህበረሰቡ ለሚፈልጋቸው አገልግሎቶች ፈጣን ምላሽ የሚያገኝበትን ምቹ ሁኔታ ይፈጥራል። በግጭት ምክንያት የተጎዱ መሰረታዊ አገልግሎት የሚሰጡ መሰረተ ልማቶች መልሰው አገልግሎት እንዲሰጡ እንደሚሰራም ነው የተገለጸው። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ UNOPS በትግራይ ክልል በስራ ላይ የሚቆየው አሁን ያለው ሁኔታ እስኪስተካከልና መንግስት በክልሉ መደበኛ አገልግሎት መስጠት እስኪጀምር ድረስ እንደሆነ የገንዘብ ሚኒስቴር አስታውቋል።